ውድ አድማጮቻችን፣ የተለያዩ ስፖርታዊ መረጃዎችን ወደ እናንተ ልናደርስ ተዘጋጅተናል። መረጃዎችን የምጀምረው ከኢትዮጵያ ፕሪሚየር ሊግ መረጃዎች ነው። በዛሬው ዕለት ሁለት የኢትዮጵያ ፕሪሚየር ሊግ ቤትኪንግ ጨዋታዎች ይካሄዳሉ። 9 ሰዓት ላይ ኢትዮጵያ ቡና ከቅዱስ ጊዮርጊስ፣ እንደዚሁም 12 ሰዓት ላይ ደግሞ መከላከያ ከሰበታ ከተማ ይጫወታሉ። እንግዲህ በጣም በጉጉት የሚጠበቀው ጨዋታ ኤርሚ እንዳለው ኢትዮጵያ ቡናና ቅዱስ ጊዮርጊስን የሚያገናኝ ጨዋታ ነው። ባለፉት አምስት ጨዋታዎች ኢትዮጵያ ቡና ሶስቱን አቻ ወጥቷል። እንደዚሁም አንድ ሲያሸንፍ አንዱን ተሸንፏል እና በአጠቃላይ ባለፉት ዘጠኝ ጨዋታዎች ከአንድ ግብ በላይ ማስቆጠር የቻለው አንድ ጊዜ ብቻ ነው እና በአጠቃላይ ግብ የማስቆጠር ችግር ይስተዋልበታል። ከዚህ በተጨማሪ ቅዱስ ጊዮርጊስ በዚህ በዘንድሮ የውድድር ዓመት ምንም አይነት ጨዋታ አልተሸነፈም። ባለፉት አምስት ጨዋታዎችም ያደረጋቸውን ጨዋታዎች ሶስቱን ማሸነፍ ችሏል፣ ሁለቱን ደግሞ አቻ ወጥቷል እና ዛሬም ከፍተኛ ግምት የሚሰጠው ለቅዱስ ጊዮርጊስ ነው። በዘንድሮ የውድድር ዘመን በተገናኙበት ጨዋታ ቅዱስ ጊዮርጊስ 4-1 ማሸነፉ የሚታወስ ነው። ስለዚህ ዛሬስ ምን ይፈጠራል የሚለው ጉዳይ በጣም አጓጊ ነው። ባለፈው የውድድር ዘመን በተገናኙበት ወቅት ቅዱስ ጊዮርጊስ 1-0 መርታት ችሏል። ከዛ በተጨማሪ ኢትዮጵያ ቡና አቡበከር ናስር ባስቆጠረው ሀትሪክ 3-2 ማሸነፉ የሚታወስ ነው። በአጠቃላይ ሁለቱ ክለቦች ባሏቸው የእርስ በርስ ግንኙነት ላቅ ያለ የማሸነፍ ንጻሬ ያለው ቅዱስ ጊዮርጊስ ነው። 20 ጊዜ ጨዋታዎችን ማሸነፍ ችሏል። 7 ጊዜ ደግሞ ኢትዮጵያ ቡና መርታት ችሏል እና ታሪክም ወደ ቅዱስ ጊዮርጊስ ያድላል። ነገር ግን ኢትዮጵያ ቡናዎች ደርቢ እንደመሆኑ አንጻር ያላቸውን ሁሉ በመጠቀም እንደሚጫወቱና የተቻላቸውን ሁሉ ጥረት በማድረግ ከዚህ ጨዋታ ውጤትን ለማግኘት እንደሚሞክሩ ይጠበቃል። ከዛ በተጨማሪ ከዚህ ጨዋታ በመቀጠል መከላከያና ሰበታ ከተማ የሚያደርጉት ጨዋታም እንደዚሁ ወሳኝነቱ ላቅ ያለ ነው። ሁለቱም ቡድኖች እንግዲህ ላለመውረድ ነው ፉክክር የሚያደርጉት። መከላከያ ምንም እንኳን ከወራጅ ቀጠና ትንሽ ራቅ ያለ ቢሆንም ነገር ግን አሁንም የተሻለ ደረጃ ላይ ለመገኘትና ያለውን ርቀትም ለመጠበቅ የግድ ይህንን ጨዋታ ማሸነፍ ይጠበቅበታል። ሰበታ ከተማ በበኩሉ በአሁኑ ሰዓት 9 ነጥብ ብቻ ይዞ ነው መጨረሻ ላይ የሚገኘውና ይህንን ውጤት በማሻሻል ከወራጅ ቀጠና ለመውጣት ጥረት ያደርጋል ተብሎ ይጠበቃል። ባለፈው ሳምንት ባካሄዷቸው ጨዋታዎች መከላከያ 1 አቻ መውጣቱ እናስታውሳለን። ከ1 አቻ ውጤት በኋላ አሰልጣኝ ዮሐንስ ሳህሌ በተናገሩበት ወቅት አዳዲስ ተጫዋቾች መኖራቸው ቡድኑ በአንድ ጊዜ ተቀናጅቶ እንዳይጫወት እክልን ፈጥሯል በማለት ተናግሯል። ከዛም በተጨማሪ ሰበታ ከተማዎች በቅዱስ ጊዮርጊስ 3-1 መሸነፋቸውን እናስታውሳለን። እስካሁን ከተጫወቱ ክለቦች ወይ ደግሞ ፕሪሚየር ሊግ ውስጥ ካሉ ክለቦች ከ2 አሃዝ በታች ነጥብ ያላቸው ሰበታ ከተማዎች ብቻ ናቸው። ስለዚህ ከባድ ስራ ይጠብቃቸዋል ማለት ነው የፕሪሚየር ሊግ እድሜያቸውን ለመቀጠል ብሎ መናገር ይቻላል። ወደ ተለያዩ ሌላ የሀገር ውስጥ መረጃዎቻችን ስናልፍ የኢትዮጵያ እግር ኳስ ፌዴሬሽን አሰልጣኝ ዘላለም ሽፈራው ወደ ስራ ገበታቸው እንዲመለሱ ውሳኔ ማስተላለፉን እንመለከታለን። ሰበታ ከተማና አሰልጣኝ ዘላለም ሽፈራው እንግዲህ ባለመግባባት ምክንያት በአሁኑ ሰዓት ሲከራከሩና ቅሬታቸውን ሲያቀርቡ ነበረ። በተለይ አሰልጣኝ ዘላለም ሽፈራው ከቡድኑ ከተሰናበቱ በኋላ ወደ ቅሬታቸውን ወደ እግር ኳስ ፌዴሬሽኑ ዲሲፕሊን ኮሚቴ በማቅረብ የተሰናበትኩበት መንገድ ልክ አይደለም በማለት ተናግረው ነበር። አሁን ግን የኢትዮጵያ እግር ኳስ ፌዴሬሽን ዲሲፕሊን ኮሚቴ ባስተላለፈው ውሳኔ መሰረት አሰልጣኙ ወደ ስራ ገበታቸው እንዲመለሱና በቀጣዮቹ 7 ቀናት ውስጥ ይህን ተፈጻሚ እንዲያደርግ ለሰበታ ከተማ ውሳኔን አስተላልፏል። ሰበታ ከተማም በበኩሉ ውሳኔውን ይግባኝ የመጠየቅ መብት አለው። ነገር ግን ሁኔታዎች ምን ይሆናሉ የሚለውን ነገር አንድ ላይ የምንመለከተው ይሆናል። ሀዲያ ሆሳዕና ሁለት ሶስት ተጫዋቾችን ወደ ስብስቡ ቀላቅሏል። ተጫዋቾቹ ግርማ በቀለ፣ ራምኬል ሎክና ልደቱ ለማ ናቸው። ግርማ ከሲዳማ ቡና ነው የፈረመው። ራምኬል ከአርባ ምንጭ ነው። ልደቱ ደግሞ ከለገጣፎ ለገዳዲ መጥቷል። የሙሉጌታ ምህረት ቡድን ለማጠናከር የተለያየ ጥረት እየተደረገ ይገኛል። እነዚህ ተጫዋቾች በተለየ መልኩ ቡድኑን ያጠናክራሉ ተብሎ የሚጠበቁ ተጫዋቾች ናቸው። በርካታ የፕሪሚየር ሊጉ ክለቦችም በአሁን በተከፈተው የዝውውር መስኮት አማካኝነት የተለያዩ ተጫዋቾችን በማስፈረም ጠንካራ ለመሆን እና በተቻለ መጠን በሁለተኛው ዙር ተጠናክረው ለመቅረብ ጥረትን እያደረጉ ይገኛሉ። ከነዚህ መካከል ሀዲያ ሆሳዕና ነው። የጠቀስኳቸውን ሶስት ተጫዋቾች በማስፈረም ራሱን ለማጠናከር ጥረት አድርጓል።
ወደ አፍሪካ ቻምፒዮንስ ሊግ ዜና ስናመራ ራጃ ካዛብላንካ በትናንትናው ዕለት የአልጄሪያውን ኤኤስ ሴቲፍን በማሸነፍ ወደ ቀጣዩ ዙር ማለፉን አረጋግጧል። ግቧን ያስቆጠረው ማርዋን ሀዲዲ ነው። ከግቧ ቀደም ብሎ ሀምዲድ አህዳድ ግብ ለማስቆጠር ያገኘውን እድል ከፍጹም ቅጣት ምት በመሳቱ ምክንያት ሳይጠቀምበት ቀርቷል። አንደኛና ሁለተኛ ነው የጨረሱት እነዚህ ቡድኖች በምድባቸው። ስለዚህ ይህንን ተከትሎ ወደ ቀጣዩ ማለትም ወደ ጥሎ ማለፉ ዙር ማለፍ ችለዋል። አማዙሉና ሆሮ የነበሩ ሌሎቹ የምድቡ ቡድኖች እነሱ ሶስተኛና አራተኛ በመጨረሻቸው ምክንያት ራጃ ካዛብላንካና ኤኤስ ሴቲፍ ወደ ቀጣዩ የጥሎ ማለፍ የካፍ ቻምፒዮንስ ሊግ ዙር ማለፋቸውን አረጋግጧል ማለት ነው። ወደ አውሮፓ መረጃዎቻችን በምናልፍበት ጊዜ በትላንትናው ዕለት ቅድምም ኤርሚያስ እንደጠቀሰው በእንግሊዝ ፕሪሚየር ሊግ አንድ ጨዋታ ትላንት ተደርጎ ነበር። ክሪስታል ፓላስ አርሰናልን 3-0 በሆነ ውጤት በመርታት የመድፈኞቹን የ top four ውስጥ የመጨረስ እድላቸውን አምክነውባቸዋል ማለት የሚቻል ውጤት ተመዝግቧል። ማቴታ፣ አየው እና ዛሃ ናቸው ግቦችን ለክሪስታል ፓላስ ያስቆጠሩት። ማቴታ ከቅጣት ምት የተሻገረችውን ኳስ ካገኘ በኋላ በግንባሩ ማስቆጠር ቻለ። አዮ በድንቅ ሁኔታ በተለይ የኑኖ ታቫሬዝን ስህተት በመጠቀም 2-0 በመምራት ወደ መልበሻ ክፍል እንዲያመሩ ቡድኑን አስችሏል። ዛሃ ደግሞ በሁለተኛው አጋማሽ ከፍጹም ቅጣት ምት ያስቆጠራት ግብ ክሪስታል ፓላስ 3-0 በሆነ ውጤት እንዲያሸንፉ ረድቷቸዋል። ከዚህ በፊት በካሄዱት ጨዋታ አቻ መውጣታቸውን እናስታውሳለን። ስለዚህ 4 ነጥብ በሁለት ጨዋታዎች ክሪስታል ፓላሶች ከአርሰናል መሰብሰብ ችለዋል ማለት ነው። ፓትሪክ ቪዬራ የቀድሞ ክለቡን እንግዲህ ጎድቷል በትናንትናው ውጤት ማለት ይቻላል። በጣሊያን ሴሪያ በተደረጉ ሁለት ጨዋታዎች ሄላስ ቬሮና ከጄኖዋ ባደረጉት ጨዋታ ጆቫኒ ሲሞኒ ባስቆጠራት ግብ ቬሮና ጄኖዋን 1-0 መርታት ችሏል። እንደዚሁም መሪው ኤሲ ሚላን ቦሎኛ ጋር አቻ በመውጣቱ አማካኝነት በሴሪያው ያለውን የመሪነት እድሉን የማስፋቱን አጋጣሚ አጥቷል። ስለዚህ በአሁኑ ወቅት ኤሲ ሚላን በ67 ነጥብ ነው የሚመራው። ከናፖሊ በ1 ነጥብ ብቻ ነው ከፍ ያለው። ናፖሊ በ66 ሲከተል አንድ ቀሪ ጨዋታ ያለው ኢንተር ሚላን 63 ነጥብ ይዞ ሶስተኛ ሆኗል። የሴሪያው የዋንጫ ፉክክር አሁንም እንደ ጦፈ ነው ብሎ መናገር ይቻላል። በላሊጋው አንድ ጨዋታ በትናንትናው ዕለት ተካሂዶ ነበር። ሪያል ሶሲዳድ ኤስፓኞልን በአሌክሳንደር ኢሳክ የባከነ ደቂቃ ፍጹም ቅጣት ምት ግብ 1-0 በሆነ ውጤት መርቷት ችሏል። በዘንድሮ የውድድር ዘመን ሪያል ሶሲዳዶች 1-0 በሆነ ውጤት ጨዋታቸውን ሲያሸንፉ ይህ ለስምንተኛ ጊዜ ነው። ይህ ደግሞ ከፍተኛ ቁጥር ሆኖ ተመዝግቧል ማለት ነው። በቻምፒዮንስ ሊግ ዛሬ ሁለት ጨዋታዎች ይካሄዳሉ። ከቤንፊካ ከሊቨርፑል እንደዚሁም ደግሞ ማንቸስተር ሲቲ ከአትሌቲኮ ማድሪድ በሩብ ፍጻሜ ይገናኛሉ። ሁለቱም ጨዋታዎች 4 ሰዓት ላይ የሚጀምሩ ናቸው። ከቤንፊካና ከሊቨርፑል ጨዋታ በፊት የርገን ክሎፕ በሰጡት አስተያየት ሙሉ የሆነ የተጫዋቾች availability ወይ ደግሞ አቋም ላይ እንደሚገኙና ሁሉም ተጫዋቾች ከጉዳት አገግመው ለዚህ ጨዋታ እንደሚደርሱ ተናግረዋል። በተለይ የትሬንት አሌክሳንደር አርኖልድ መመለስ ሊቨርፑሎች መልካም ዜና ነው ተብሎ ይጠበቃል። ከቤንፊካ በኩል እንግዲህ አጥቂው ዳርዊን ኑኔዝ ለሊቨርፑል ተከላካዮች ፈተና ሊሆን እንደሚችል ይታሰባል ማለት ነው። ቤንፊካዎች ሳይጠበቅ ነበር አያክስን በመጣል ወደዚህ ሩብ ፍጻሜ መድረስ የቻሉት። አሁንም ለሊቨርፑል ቀላል ተፎካካሪ ይሆናሉ ተብሎ አይጠበቅም። ማንቸስተር ሲቲና አትሌቲኮ ማድሪድም 4 ሰዓት ላይ በተመሳሳይ የሚያደርግ ጨዋታ እንደዚሁ የሚጠበቅ ጨዋታ ነው። ከጨዋታ አስቀድመው በሰጡት አስተያየት ፔፕ ጓርዲዮላ ብዙ ጊዜ የሚነሳባቸውን አንድ ጥያቄ አንስተው ተናግረዋል። በተለይ ጨዋታዎች በሚደርሱበት ወቅት፣ የቻምፒዮንስ ሊግ ወሳኝ ጨዋታዎች ወቅት ከማሰብ ከሚገባቸው በላይ ያስባሉ ወይ ደግሞ የማይገቡ ታክቲኮችን ይጠቀማሉ እና በዛ ምክንያት ውጤት ሲርቃቸው ይስተዋላል የሚሉ ሀሳቦች ሲደርሱ ተመልክተናል። የማንቸስተር ሲቲ አሰልጣኝ በሰጡት አስተያየት መሰረት እንግዲህ ይሄ ነገር ትክክል ነው፣ እኔ አስባለሁ። ዛሬም በጣም ማስብ ከሆነ ለነገው ጨዋታ በ12 ተጫዋቾች ልጫወት እችላለሁ የሚል ግነት የተሞላበትን ምላሽ ለእነዚህ አስተያየቶች መልስ ሰጥተዋል ማለት ነው። ከዚህ በፊት እንግዲህ በቻምፒየንስ ሊግ ፍጻሜ ከቼልሲ ጋር ባደረጉበት ወቅት የተከላካይ አማካይ ሳይጠቀሙ መጫወታቸው ይታወሳል። ከባርሴሎና ጋር በነበረባቸው የግማሽ ፍጻሜ ጨዋታ 2015 ላይም የተጠቀሙት አሰላለፍ ብዙዎች ጥያቄ እንዲያስነሳ አድርጎ ነበር በኑካምፕ። ከዛ ቀደም ብሎ ደግሞ ከሪያል ማድሪድ ጋር እንደዚሁ በአሊያንዝ አሬና ባየር ሙኒክን አሰልጣኝ ሆነው የተጠቀሙባቸው አሰላለፍ እና የተጫዋቾች ሁኔታ ብዙ ጥያቄዎችን ሲያስነሳባቸውና ከመጠን በላይ ወይ ደግሞ ከሚገባው በላይ ስለሚያስቡ ነው ፔፕ ጓርዲዮላ እንደዚህ አይነት ውጤቶችን የሚያስመዘግቡት የሚሉ ትችቶች እንዲቀርቡባቸው አድርጎ ነበር እና ለእነዚህ ምላሽ ነበር የሰጡት። እሳቸው ግን ራሳቸውን ከመከላከል ይልቅ እንደውም በግነት ከዛ በላይ አስባለሁ እና ለዛም ነው የማሸንፈው በማለት እንደዚሁ ምላሻቸውን ሰጥተዋል። ከአትሌቲኮ ማድሪድ በኩል አሰልጣኙ ዲየጎ ሲሚዮኔ በሰጡት አስተያየት የማንቸስተር ሲቲ አጨዋወት በጣም ማራኪ እንደሆነ ተናግሯል። እንደዚሁም እንደነ ራሂም ስተርሊንግ እና ኬቨን ደብሮይና አይነት ተጫዋቾች ትኩረታቸውን እንደሚስቡና እነሱን ለማቆም ተግተው ቡድናቸው እንደሚሰራ እንደዚሁ አክለው ገልጸዋል ማለት ነው። ስለዚህ ዛሬ ከሚካሄዱት ጨዋታዎች በተለይ ይህ ጨዋታ በጉጉት የሚጠበቅ ጨዋታ ነው። ወደ አጫጭር መረጃዎቻችን ስናልፍ እንደ ሮይተርስ ዘገባ ከሆነ ጣሊያን ከአዲዳስ ጋር አዲስ ውል እንደሚያደርግ ይታወቃል። የማሊያ ውል ማለት ነው። 35 ሚሊዮን ዩሮ በአመት እንደሚያስገኝለት ሲጠበቅ በአሁኑ ወቅት ያለው የፑማ ስምምነቱ ወደ 20 ሚሊዮን ዩሮ ነው የሚያስገኝለትና ከዚህ ስምምነት 15 ሚሊዮን ዩሮ ላቅ ያለ እና የተሻለ ስምምነት ለማድረግ እንደተዘጋጁ ተዘግቧል። ሁዋን ማታ በውድድር ዘመኑ ወይ ደግሞ ማብቂያ ላይ ከራሱን ከውድድር ማግለል እንደማይፈልግ ተዘግቧል። ምንም እንኳን አሁን ከማንቸስተር ዩናይትድ ጋር ያለው ውል በሰኔ ወር ቢያበቃም እንደዚሁም ደግሞ ማንቸስተር ዩናይትዶች እሱን የማቆየት ዓላማ ባይኖራቸውም እሱ ከጨዋታ ራሱን የማግለል ምንም አይነት ሀሳብ እንደሌለው ተዘግቧል። ማንቸስተር ዩናይትድን የአሰልጣኞች staff እንደዚሁ የመቀላቀል ዓላማ እንደሌለው ተዘግቧል። ስለዚህ በአጠቃላይ ሁዋን ማታ ወዴት ያምራል የሚለው ጥያቄ አሁንም ያልተመለሰ ነው። ነገር ግን ብዙ ፈላጊ ክለቦች እንዳሉት ከዚህ በፊትም እየተወራ ስለነበር ወደ አንዳቸው ያመራል ተብሎ መናገር የሚቻልበት ሁኔታ ላይ ነው የምንገኘው። ኪሊያን ምባፔ ከውሳኔው ጋር በተያያዘ አስተያየትን ሰጥቶ ነበር። በሳምንቱ መጨረሻ ወደ ሪያል ማድሪድ አሊያም ወደ ማንቸስተር ሲቲ ሊያመራ የሚችል ተጫዋች ነው በማለት በርካታ ዜናዎች በቅርብ ሳምንታት እየተሰሩ ነበር። እሱ ግን በጣም ማሰብና መነጋገር መቻል አለብኝ፣ እስካሁን ምንም አይነት ውሳኔ በወደፊቱ የእግር ኳስ ቆይታዬ ላይ አላሳለፍኩም። ስለዚህ እሱን ማሰብና ማውጠንጠን አለብኝ በማለት ተናግሯል። ቀላል ውሳኔም አይደለም በማለት እንደዚሁ ተናግሯል። የቤተሰብ አባላቶቼ ይህንን ውሳኔ ማድረግ እንድችል ይረዱኛል በማለት ተናግሯል እና ገና ውሳኔው እንዳልተወሰነ ተናግሯል። ስለዚህ ኪሊያን ምባፔ ጋር የሚሆነው ነገር ገና እየተጠበቀ ይገኛል። ከዚህ ጋር ተያይዞ እንደ ሊኪፕ ዘገባ ከሆነ ፒኤስጂዎች ኪሊያን ምባፔን በክለባቸው ለማቆየት የአምበልነትን ሚና ሊሰጡት እንደሆነ እንደዚሁ ተዘግቧል። ያ አሳምኖት ያቆየዋሉ የሚለው ነገር ሌላ ጥያቄ የሚያስነሳ ጉዳይ ነው። ነገር ግን ፒኤስጂዎች እንደዚህ ሊያቀርቡለት እንዳሰቡ ሌኪፕ አስነብቧል ማለት ነው። ፖቸቲኖ በበኩላቸው የፒኤስጂ አሰልጣኝ በቆይታቸው ላይ አስመልክተው አስተያየት ሰጥተው ነበረ። እሳቸው ከክለቡ ጋር ያለኝ ቆይታ እየተነጋገርኩበት ነው የሚገኘው። እስካሁን ገና አንድ አመት በኮንትራት ይቀራል። ስለዚህ ሁኔታውን መመልከትና ውሳኔ ማሳለፍ ይገባኛል በማለት ተናግረዋል። አሁንም ቢሆን ማንቸስተር ዩናይትዶች የፖቼቲኖ ፈላጊ ናቸው እንደ ኤሪክ ቴን ሃግ ሁሉ። ስለዚህ ወደ ማንቸስተር ዩናይትድ ሊያመሩበት የሚችለው እድል እንዳለ ይታሰባል። ስለዚህ የፖቼቲኖ ቀጣይ ማረፊያ የት ይሆናል የሚባለውም ሌላ ትኩረት የሚስብ ጉዳይ ነው። ራልፍ ራንግኒክ በቀጣዩ የማንቸስተር ዩናይትድ አሰልጣኝ ምን አይነት ነገሮችን ማድረግ አለበት የሚለውን አስተያየታቸውን ሰጥተዋል። የማንቸስተር ዩናይትድ አሰልጣኝ ግልጽ የሆነ አስተሳሰብና ግልጽ የሆነ የመጫወት ዓላማ ሊኖረው ይገባል። እንደዚሁም ደግሞ የቡድኑን ዲኤንኤ ሊያውቅ ይገባል። በምን አይነት ሁኔታ መጫወት ያስፈልገዋል፣ በፍጥነት፣ አካላዊ ሁኔታን በመጠቀም፣ ኳስን በመቆጣጠር እና እንደዚህ አይነት ነገሮችን የግድ ማወቅ መቻል አለብንና በምን አይነት መልኩ ነው የሚጫወተው የሚለውን ነገር መረዳት መቻል አለብን በማለት ተናግረዋል ማለት ነው። በአሁኑ ወቅት የኔዘርላንድስ አሰልጣኝ የሆኑት ሉዊ ቫን ሃል የፕሮስቴት ካንሰር ተጠቂ እንደሆኑ በትናንትናው ዕለት ተነግሯል። ፕሮስቴት ማለት ወይ ደግሞ የዘረመል ገባር እጢ ካንሰር እንደደረሰባቸው እንደዚሁ ለማወቅ ተችሏል እና እሳቸው በትናንትናው ዕለት በተናገሩበት ወቅት ተጫዋቾቼ ጤነኛ ነው ብለው ያስቡ ነበር፣ ነገር ግን እኔ ይህንን ህመሜን ከነሱ ደብቄ ቆይቼ ነበር። ስለዚህ አሁን ይፋ ማድረጋቸውንና treatment ወይ ደግሞ ሕክምናን እያገኙ እንደሆነ ተናግረዋል። ከዛ በተጨማሪ የኔዘርላንድስ አምበል የሆነው ቨርጅል ቫን ዳይክ እንደዚሁ አስተያየቱን ሰጥቷል። ለሱ በዛ እንደምንገኝለት ሊያውቁ ይገባል። እንደዚሁም ከዛ በተጨማሪ የሚታወስ እና የማይረሳን የዓለም ዋንጫ ልናሳልፍ ይገባል በማለት ድጋፉን ሰጥቷል። ለቫን ሃል የተለያዩ የቀድሞ ክለቦቻቸው እንደዚሁ እንደሚደግፏቸው ምላሻቸውን ሰጥተዋል። ለምሳሌ ማንቸስተር ዩናይትዶች ሉዊ ቫን ሃልን በማበረታታት በማህበራዊ ትስስር ገጻቸው ጽፈዋል። ይህንንም ተጠቅሞ ደግሞ ማርከስ ራሽፎርድ እንደዚሁ የመጀመሪያ የማንቸስተር ዩናይትድ ጨዋታዬን እንዳደርግ እድልን የሰጡኝ አሰልጣኝ ናቸው በማለት ቫን ሃልን አድንቋል። ባየር ሙኒክም እንደዚሁ ለቫን ሃል ያላቸውን ድጋፍ የገለጹ ናቸው ማለት ነው። ኒውካስል ዩናይትዶች ወደ 20 ሚሊዮን ፓውንድን በማውጣት የብራይተኑን ግብ ጠባቂ ሮበርት ሳንቼዝን ለማስፈረም እንደሚፈልጉ ተጠቅሷል። አሁን ግብ ጠባቂያቸው የሆነው ማርቲን ዱብራቭካን ለመተካት የ24 ዓመቱን ስፔናዊ ግብ ጠባቂ ሮበርቶ ሳንቼዝን ለማስፈረም እንደሚሰሩ ይጠበቃል ማለት ነው። ይህንንም ደግሞ እንዲያደርጉ ሀሳብ አመንጪው በአሁኑ ሰዓት አዲሱ ዳይሬክተር፣ የእግር ኳስ ዳይሬክተር ሆነው የሚሰሩት ዳን አሽወርዝ እንደሆኑ ተነግሯል። ዳን አሽወርዝ የቀድሞ የብራይተንና ሆቭ አልቢዮን technical director የነበሩ ሰው ናቸው። በአሁኑ ወቅት ወደ ሴንት ጄምስስ ፓርክ ለማምራት ዝግጅት ላይ ይገኛሉ። ስለዚህ እሳቸው አስፈርሟቸው ብለው ከሚያስቧቸው ተጫዋቾች መካከል አንዱ ሮበርት ሳንቼዝ እንደሚሆን የሚወጡ ዘገባዎች ያሳያሉ። ኒውካስል ዩናይትዶች የአርሰናሉን ሁለተኛ ግብ ጠባቂ በርንድ ሌኖን ለማስፈረምም እንደዚሁ ሲያስቡ እንደቆዩ ተነግሯል። ነገር ግን እሱ ወደ ቡንደስሊጋ የማምራት ፍላጎት እንዳለው የወጡ ዘገባዎች ያሳያሉ ማለት ነው። ኢንተር ሚላኖች ማርቲኔዝን ወይ ደግሞ ላውታሮ ማርቲኔዝን ለመሸጥ እንደሚያስቡና ወደ 67 ሚሊዮን ፓውንድ ወጪ ካወጣ አንድ ክለብ እሱን ማስፈረም እንደሚችል ተናግረዋል። ሊቨርፑል፣ አርሰናል እንደዚሁም ደግሞ ቶተንሃም የተጫዋቹ ፈላጊዎች ናቸው። ወደ 50 ሚሊዮን ፓውንድ ለማቅረብ ያሰቡት አርሰናሎች እሱን ወደ 67 ሚሊዮን ፓውንድ ካላወጡ በስተቀር ሊያገኙት እንደማይችሉ ኢንተር ሚላኖች ተናግረዋል። ስለዚህ አርሰናሎች ያለባቸውን የአጥቂ መስመር ችግር ለመፍታት እሱን እንደ አንድ አማራጭ ሊጠቀሙበት ይችላሉ ብለን ልናስብ እንችላለን። በባየር ሙኒክ ከፍተኛ ግልጋሎትን እየሰጠና ድንቅ አቋምን እያሳየ የሚገኘው ሮበርት ሌቫንዶቭስኪ ወደ ኑካምፕ ሊያመራ ይችላል የሚሉ ዘገባዎች ተበራክተዋል። እንግዲህ ሌቫንዶቭስኪ በአሁኑ ወቅት ለባየር ሙኒክ ከፍተኛ አገልግሎትን እየሰጠ ድንቅ አቋምን እያስመሰከረ የሚገኝ ተጫዋች ነው። የ33 ዓመቱ ፖላንዳዊ ተጫዋች ወደ ባርሴሎና ሊያመራ የሚችልበት እድል እንዳለ እየተዘገበ ይገኛል። በቀጣዩ አመት ነው የባየር ሙኒክ ውሉ የሚያበቃው። እስካሁን ምንም አይነት ድርድሮች እየተካሄዱ አይደለም። እነዚህ ድርድሮች አለመኖራቸው ምናልባት ሌቫንዶቭስኪ ሊለቅ ይችላል የሚሉ ሀሳቦች እንዲበራከቱ አድርጓል። እንደዚሁም ከዚህ ዘገባ ጋር በተያያዘ ሰርጂኒዮ ዴስትን ለባየር ሙኒክ በመስጠት ሌቫንዶቭስኪን ለማስፈረም ጥረት ያደርጉ ባርሴሎናዎች ተነግሯል ማለት ነው። የሮማው አጥቂ ታሚ አብርሃም በአሁኑ ሰዓት ድንቅ አቋም ላይ እንደሚገኝ ይታወቃል። በሮማ ጥሩ የሚባል ጊዜን እያሳለፈ ነው የሚገኘው። እሱም በትላንትናው ዕለት በሰጠው አስተያየት መሰረት ስሞቼን በወረቀቶች ስመለከትና ከተለያዩ የእንግሊዝ ክለቦች ጋር ስሜ ሲያያዝ ስመለከት በጣም ደስ ይለኛል እና ኩራት ይሰማኛል በማለት ተናግሯል። በቀጣይ ወደ ፕሪሚየር ሊግ የመመለስ ፍላጎትና ሀሳብ እንዳለውም አክሎ ገልጿል። ስለዚህ እሱን የምናይበት እድል እንዳለ ይጠበቃል በፕሪሚየር ሊጉ። ጆን ቴሪ ስለ ዴክላን ራይስ ተናግሯል። ዴክላን ራይስ የቀድሞ የቼልሲ ወጣት ተጫዋች ነበረ። ከዛ በኋላ ቼልሲ ከለቀቀው በኋላ ነው ወደ ዌስትሃም ሄዶ ድንቅ አቋሙን እያሳየ የሚገኘው። የ23 ዓመቱ ተጫዋች ቼልሲን የሚወድ ተጫዋችና ደግሞ ወደ ቼልሲ ተመልሶ አንድ ግልጋሎትን ወይ ደግሞ አንድ ነገር ሊያደርግ የሚችል ተጫዋች ነው በማለት ጆን ቴሪ የቀድሞ የቼልሲ የመሀል ተከላካይ እንደዚሁም አምበል ተናግሯል። ስሙ ከቼልሲ እንደዚሁም ከማንቸስተር ዩናይትድ ጋር በስፋት እየተያያዘ ነው የሚገኘው። የ23 ዓመቱ የመሀል ሜዳ ተጫዋች ወደ ቼልሲ የሚያመራበት እድል ግን ሰፊ ሊሆን እንደሚችል ነው ጆን ቴሪ የተናገረው። ባርሴሎናዎች ከኦስማን ዴምቤሌ ጋር የስምምነትን ለመድረስ እና ኮንትራቱን ለማራዘም ጥረት እያደረጉ እንደሚገኙ ተነግሯል። በአሁኑ ወቅት ከእሱ ወኪል ጋር በሞሮኮ ውይይት እንደሚያደርጉና በዚህ ሳምንት ስምምነት ላይ ሊደርሱ እንደሚችሉ ተዘግቧል። ከባርሴሎና በኩል የ sporting ዳይሬክተሩ ማቴዎ አልማኒ፣ ከዴምቤሌ በኩል ደግሞ ወኪሉ ሙሳ ሲሶኮ በስምምነት እንደሚሰሩና እሱን በክለቡ ለማቆየት ጥረት እንደሚያደርጉ እየተዘገበ ይገኛል። አትሌቲኮ ማድሪዶች ማርኮስ አሎንሶን እና ሰርጂ ሮቤርቶን ለማስፈረም ጥረት እያደረጉ ይገኛሉ። በሁለቱ ተጫዋቾች በአትሌቲኮ ማድሪድ ራዳር ውስጥ ከገቡ ተጫዋቾች መካከል አንዶቹ ወይ ደግሞ ዋናዎቹ እንደሆኑ እየተዘገበ ይገኛል። አስቶን ቪላዎች የሊድስ ዩናይትዱን የመሀል ሜዳ ተጫዋች ካልቪን ፊሊፕስን ለማስፈረም እየተዘጋጁ እንደሆነ ተናግሯል። ስቴቨን ጄራርድ የተጫዋቹ አድናቂ እንደሆነ እንደዚሁ እየተነገረ ነው የሚገኘው። ወደ 60 ሚሊዮን ፓውንድን በማውጣት አስቶን ቪላዎች ይህንን የሊድስ ዩናይትድን ተጫዋች ለማስፈረም ጥረት እንደሚያደርጉ ይጠበቃል። ካልቪን ፊሊፕስ እንግዲህ ባለፈው የውድድር ዘመን በጣም ጥሩ የሚባል እንቅስቃሴን ያደረገ ተጫዋች ነው። የመጀመሪያ የውድድር ዘመኑ ነበረ በፕሪሚየር ሊጉና ብዙዎችን የማረከ፣ አይን ውስጥ ያስገባ እንቅስቃሴን ማድረግ ችሎ ነበር። በዘንድሮ የውድድር ዘመን ያው ከቡድኑ ከመቀዛቀዙ አንጻር ያን ያህል ማራኪ የሚባል እንቅስቃሴን አድርጓል ብሎ መናገር ባይቻልም፣ ነገር ግን አሁንም ፈላጊዎች እንዳሉት እየተነገረ ይገኛል። በቅርብ ጊዜያት ስሙ ከነ አርሰናል ጋር፣ ከማንቸስተር ዩናይትድ ጋር ሲያያዝ ቆይቷል። ነገር ግን አሁን ፈላጊው ክለብ አስቶን ቪላ እንደሆነም እየተወራ ይገኛል። በቀጣይ ውድድር ዘመን ወዴት ያምራል የሚለው ጉዳይ እንግዲህ ይጠበቃል ማለት ነው።